ሰላም ጤና ይስጥልን የተወደዳችሁ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ እንደምን ቆያችሁን? እጅግ በርካታ የሆኑ መረጃዎችን ይዘን ወደ እናንተ መጥተናል። ውድ ቤተሰቦቻችን፣ እንግዲህ ከነዚህ መረጃዎች አንዱ በወሎ የመሬት መንሸራተትና መሰንጠቅ ተከስቷል። ይህም እንግዲህ ከፍተኛ ድንጋጤን የፈጠረ ሆኗል። ምክንያቱም በተለያዩ የኢትዮጵያ ክፍሎች የመሬት መንሸራተት በመከሰት በርካታ ዜጎቻችንን እያጣን ነው ያለነው። የወሎም የመሬት መንሸራተትና መሰንጠቅ ትልቅ ችግር ላይ ተጓዦችንም እንደጣለ የተነገረ ነው። በሌላ መረጃ የሐማሱ መሪ ከነጠባቂያቸው ተገድለዋል። ዓለም ላይ ያለ ፖለቲካ ነውጥ ውስጥ ገብቷል። በመካከለኛው ምስራቅ ያለው እርኩሰትንስ ምን ይሁን የሚያስታግሰው የሚለውን ለማየት እንሞክራለን። የአሜሪካ ግዛቶችን የመሬት ርዕደት ንጧታል። እንግዲህ ትላንትናም የሰደድ እሳትን እንዳስተናገደች ካሊፎርኒያ ነግረናችሁ ነበረ። አሁን ደግሞ በሬክተር ስኬል 4.9 የሚሆን የመሬት ርዕደት ገጥሟታል የአሜሪካ ግዛቶቿ ማለት ነው። ሌላው የሊባኖስ ዋና ከተማ የሆነችውን ቤይሩትን በፍንዳታ እስራኤል ንጣታለች። በመካከለኛው ምስራቅ ያለው ውጥረት በእጅጉ እንደተባባሰ ነው እየተነገረ ያለው። እስራኤል እንግዲህ በቤይሩት ዋና ከተማ ሊባኖስ ላይ ባደረገችው ከፍተኛ ጥቃት በርካቶች ተደናግጠዋል። ምላሹ ምን እንደሚሆንም እየጠበቁ ነው። ቱርክም እንግዲህ ፍልስጤማውያንን ለመከላከል ስል ወታደራዊ ጣልቃ ገብነትን አደርጋለሁ ስትል ተናግራለች። እስራኤልና ሂዝቦላ የጦርነት ቋፍ ላይ መቆማቸው ተነግሯል። እስራኤል እንግዲህ በሊባኖስ ዋና ከተማ ላይ ቤይሩት ላይ ከፍተኛ ጥቃት ማድረሷን ተከትሎ በጣም ውጥረቱ አይሏል። ስለዚህ እነዚህ መረጃዎች ምን ይመስላሉ የሚለውን ዓለም አቀፉ መረጃ እንነግራችኋለን። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏ ምልክት ተጭናችሁ ይህን ቤተሰብ ተቀላቀሉ ስንል በአክብሮት ነው የምንጋብዛችሁ። ውድ ቤተሰቦቻችን፣ እንደተለመደውም በከበረ ስጦታችሁ በ like፣ በ comment ና በ share እስከ መጨረሻው አብራችሁን ትቆዩ ዘንድ በቤተሰብ ፍቅር ነው የምንጠይቃችሁ። ወዳችሁና ፈቅዳችሁ አብራችሁን ስለምትሆኑ እጅግ አድርገን እናመሰግናለን። ከመረጃው ጋር ከአክሱም ቲዩብ እኔ ሮማን ጸጌ አብሬያችሁ እቆያለሁ። ሰናይ ቆይታ ይሆንላችሁ። እንግዲህ ወደ ሀገራችን መረጃ ስንመጣ በደሴ ከተማ አራዳ ክፍለ ከተማ በተለምዶ ታችኛው ጀሜ ተብሎ በሚጠራው ስፍራ በትላንትናው ዕለት የተከሰተ የመሬት መንሸራተት ነው የገጠመው። ከኮምቦልቻ መካነ ሰላም የተሰራው ዋና አስፓልት መንገድ መንሸራተቱ መንገዶች ተሰንጥቀው ይታያሉ። እንግዲህ በአካባቢው የሚኖሩ የማህበረሰብ ክፍሎች ጉዳይም እጅግ እያስጨነቃቸው እንደሆነ ነው ይሄ ጉዳይ እየገለጹ ያሉት ማለት ነው። እንግዲህ እግዚአብሔር አምላክ ይቅር ካላለንና በምህረት አይኑ ካላየን በጣም በርካታ የሆኑ አስደንጋጭ መረጃዎች እየወጡ ነው። ከኢትዮጵያችን ሰማይ ስር ምን እየተከሰተ ነው የሚለውን ሁላችንም ልብ ልንል ይገባል ማለት ነው። በመላው ዓለም ነው በእርግጥ ይሄ የመሬት መንሸራተት የገጠመው። ኢትዮጵያ ግን እንደዚህ በተደጋጋሚ ሲመታትና ዜጎቻችንን እንደዚህ በጅምላ ስናጣ ይሄ የመጀመሪያው ነው ለማለት ያስደፍራል። በህንድም የመሬት መንሸራተት ተከስቶ ከ100 ሰዎች በላይ እንደሞቱ ትላንትና የወጣው ዘገባ ያሳያል። እንግዲህ የቀጣዩ መረጃችን ደግሞ የአሜሪካ ግዛቶችን የተመለከተ ነው። የመሬት ርዕደት የአሜሪካ ግዛቶችን እየናጠ እንደሆነ ተነግሯል ማለት ነው። እንግዲህ እኛ ሀገር እንደተከሰተውም ሌላም ሀገር የመሬት መንሸራተትና የመሬት ርዕደት አለ ማለት ነው። አሁን እንግዲህ በጣም በከፍተኛ ሁኔታ መላው ዓለም ላይ እየተከሰተ ያለው የመሬት መንሸራተትና የመሬት ርዕደት ከቀን ወደ ቀን እየጨመረና በጣም በርካቶችንም እያሰጋ ያለ ነው። ነገስ እኛ ላይ ምን ይከሰታል በሚል ሁኔታ እኛ ኢትዮጵያውያንን ጨምሮ በጣም በስጋት ነው ያለ ነው ማለት ነው። እንግዲህ እግዚአብሔር ምሕረቱን እንዲሰጠን ሁላችንም መለመን መጸለይ እንዳለብን ነው የሚሰማኝ። እንግዲህ 4.9 magnitude earthquake ነው የገጠማት ማለት ነው፣ South California ማለት ነው። እንግዲህ ሰደድ እሳቱም ትላንትና ነግረናችሁ ነበረ። በሎስ አንጀለስ እና በላስ ቬጋስ መካከል በግማሽ መንገድ ርቀት ላይ በሚገኘው ባርስቶ ካሊፎርኒያ ሶስት የተለያዩ ቦታዎች ላይ የመሬት መንቀጥቀጥ እንደተከሰተና በመሬት መንቀጥቀጥ እንደተመታች ተነግሯል። በደቡባዊ ካሊፎርኒያ 4.9 መጠን ያለው የመሬት መንቀጥቀጥ ነው የደረሰው ማለት ነው። እንግዲህ መንቀጥቀጡ የተፈጠረው ከ22 ኪሎ ሜትር ወይም ደግሞ 13.6 ማይል ገደማ በምስራቅ ሰሜን ባርስቶ ካሊፍ በአካባቢው ሰዓት አቆጣጠር ከምሽቱ 1 ሰዓት ላይ ነው ሲል ነው የዩናይትድ ስቴትስ የ Geological Survey የገለጸው። ባርስቶ በደቡብ ካሊፎርኒያ ኢንላንድ ኤምፓየር ክልል በሞጃቭ በረሃ ውስጥ የሚገኝ ነው። በሎስ አንጀለስ እና በላስ ቬጋስ መካከል በግማሽ ያህል ርቀት ላይ የሚገኝ ቦታ ነው። ከደቂቃዎች በኋላም ሁለት ተጨማሪ የመሬት መንቀጥቀጦች በአቅራቢያው እንደተከሰቱና የመሬት መንቀጥቀጥ አካባቢውን እንደመታ ነው የተነገረው። ከምሽቱ 1 ሰዓት ከ3 ላይ ሲሆን 3.5 magnitude የመሬት መንቀጥቀጥ ከከተማዋ በስተ ምስራቅ ሰሜን ምስራቅ ማለት ነው 21 ኪሎ ሜትር ርቀት ላይ ነው የተፈጠረው። ከምሽቱ 1 ሰዓት ከ5 ደቂቃ አካባቢ ደግሞ ሌላ የመሬት መንቀጥቀጥ ደርሷል። 2.7 ወዲያው ደግሞ ከፍ ብሎ ሶስተኛው ተከትሏል። ሶስተኛው ከ3.5 የመሬት መንቀጥቀጥ ይልቅ ወደ 4.9 የመሬት መንቀጥቀጥ ከፍ ብሏል ማለት ነው። እንዲሁም ከከተማው በምስራቅ ሰሜን ምስራቅ 22 ኪሎ ሜትር ርቀት ላይ ይገኛል ማለት ነው። እንግዲህ የባርስቶ የአደጋ መከላከያ ዲስትሪክት ሻለቃ ዋና አዛዥ ትራቪስ ኢስፒኖዛ እንደተናገሩት ከመሬት መንቀጥቀጡ በኋላ ምንም አይነት ጉዳት ወይም ደግሞ የአገልግሎት ጥሪ እንዳልቀረበ ነው በሎስ አንጀለስ ታይምስ ዘገባውን ያወጡት ማለት ነው። የካሊፎርኒያ የመሬት መንቀጥቀጥ expert የሆኑት ዶክተር ሉሲ ጆንስ እንዳሉት ተመሳሳይ መጠን ያላቸው በርካታ የመሬት መንቀጥቀጦች በሞጃቭ በረሃ ተከስተዋል። እንግዲህ ይህ ተጽዕኖ በካሊኮ ጥፋት አቅራቢያ ሞጃብን የሚያቋርጥ ነው ሲሉ ተናግረዋል። እስካሁን እንግዲህ ይህንን መረጃ እስካጠናቀርንበት ጊዜ ድረስ በኤክስ ወይም ደግሞ የቀድሞ ስሙ ትዊተር ተብሎ በሚጠራው ይሄ መረጃ ነው የወጣው ማለት ነው። ግን በቀጣይ ደግሞ የመሬት መንቀጥቀጡ እንደሚቀጥልና እድሉንም ከፍ እንደሚያደርገው ነው የተናገሩት ማለት ነው። በደቡባዊ ካሊፎርኒያና በላስ ቬጋስ ክልል ያሉ ሰዎች የመሬት መንቀጥቀጡ ከተሰማ በኋላ አካባቢያቸውን ለቀው እንደወጡ ተናግረዋል። እንዲሁም በፍርሃት ውስጥ እንዳሉና ወደ ኃይለኛ የመሬት መንቀጥቀጥ እንደሚቀጥልም የማግኒቲዩዱ እንደሚጨምር ነው እየተነገረ ያለው ማለት ነው። ወደ ቤተሰቦቻችን እንግዲህ በተለያዩ የዓለም ክፍል መሬት እየራደች ነው፣ እየተንሸራተተች ነው። የእኛንም ሀገር ጨምሮ ምን ጉድ ነው እስከሚያስብል ድረስ ነው በተለያዩ የዓለም ክፍሎች እየተከሰተ ያለው። የኛ አሁን ከክረምቱ ጋር ተያይዞ ነው ቢባልም ሌሎች ሀገራት ክረምት ያልሆነባቸው ቦታ ራሱ በድንገት በሚጥሉ ዝናቦች፣ በጎርፎች እየተጠቁና እንዲሁም የመሬት መንሸራተትን እያስተናገዱ በጣም በርካታ ሰዎችን ሕይወት በጅምላ እያጡ እንደሆነ ነው የሚናገረው። ህንድን ጨምሮ ከላይ እንዳልኳችሁ ከ100 በላይ ሰዎች ሞተዋል። 100 የተባለው እንግዲህ እስካሁን አስከሬናቸው የተገኙ ነው። ከዛ በላይ ቁጥሩ እንደሚያሻቅብ ነው እየተነገረ ያለው። በእኛም ሀገር እንግዲህ በኦሮሚያ፣ በደቡብ፣ በተለያዩ የሀገሪቷ ክፍሎች እንዲሁም ደግሞ አሁን አማራ ክልል የሰሜኑን ጨምሮ አማራ ክልል ላይ እንግዲህ በደሴ የተፈጠረውን ነግረናቸዋል። ይሄ ነገር እጅግ በጣም አስጊ የሆነና የዘርፉ ባለሙያዎችም እንደሚሉት ከዚህ በኋላ ደግሞ ብዙ ሚሊዮን ሰዎችን ልናጣ እንችላለን፣ የመሬት መንሸራተትና የመሬት መንቀጥቀጥ ሊቀጥል ይችላል ብለው ነው ያስቀመጡት። ለዓለማችን ለምድራችን እግዚአብሔር አምላክ ሰላምን እንዲሰጠንና ፊቱን እንዲመልስልን መለመን እንዳለብን ነው እኔ በግሌ የሚሰማኝ ማለት ነው። ወደ ቤተሰቦቻችን ወደ ሌሎቹ መረጃዎች እንለፍ። እንግዲህ ዓለምን በፖለቲካው ዘርፍ በጣም ከፍተኛ የሆነ ቀውስ እንደምታስተናግድ የሚወጡ መረጃዎች ያሳያሉ። እንግዲህ ይሄ መካከለኛው ምስራቅ ያለው ውጥረት በጣም በእጅጉ እንደጨመረ ነው የሚያሳየው ማለት ነው። የሐማስን መሪ መገደልንም ተከትሎ በጣም በርካታ መረጃዎች እየወጡ ነው ያሉት። እሳቸው እንዴት ተገደሉ የሚለውን እንመለከታለን። የሐማሱ የፖለቲካ ኃላፊ እስማኤል ሀኒየህ ናቸው የተገደሉት። እንግዲህ ሀኒየህ በኢራን ቴህራን እያሉ በእስራኤል ተገድለዋል ነው የተባለው። የሐማስ የከፍተኛ የፖለቲካ ኃላፊ ናቸው። እኚህ ሰው ከ10 ወራት በፊት የተጀመረው የእስራኤል ሐማስ ጦርነት አሁንም እንደቀጠለ ሲሆን አሁንም የእስራኤል ጦር የሐማስ አመራሮችን በፍልስጤምና በሌሎች ሀገራት ኢላማ እንዳደረገ ነው የሚነገረው። የሐማስ የፖለቲካ ቢሮ ኃላፊ እስማኤል ሀኒየህ በኢራን መዲና ቴህራን በተፈጸመባቸው ጥቃት መገደላቸው ተገልጿል። ሐማስ ባወጣው መግለጫ እስማኤል ሀኒየህ በቴህራን በመኖሪያ ቤታቸው እያሉ በእስራኤል ጥቃት መገደላቸውን ያስታወቀ ሲሆን ግድያው እንዴት እንደተፈጸመ ምርመራ በመደረግ ላይ ነው ተብሏል። ሀኒየህ ለመጨረሻ ጊዜ በአካል የታዩት ቴህራን በተካሄደው የኢራን ፕሬዚዳንት መሱድ ፔዜሽኪያን በዓለ ሲመት ላይ ሲሆን በቀጣይ በሚደረጉ ስራዎች ዙሪያ ለመምከር በሚል በቴህራን እንደቆዩም በመግለጫው ላይ ተጠቅሷል። እስማኤል ሀኒየህ በፈረንጆች 2021 ላይ በተካሄደው ምርጫ የሐማስ የፖለቲካ ቢሮ ተደርገው የተመረጡ ሲሆን እስከ 2025 ድረስ በኃላፊነት እንደሚቆዩ ይጠበቁ ነበረ። እስራኤል የሐማስ መሪዎችን በጋዛና በሌሎች ሀገራት ኢላማ በማድረግ ላይ ስትሆን ከወራት በፊት የሐማስ ምክትል የፖለቲካ ቢሮ ኃላፊ ሳሌህ አል አሩኒን በሊባኖስ መግደሏ ይታወሳል። ይሁንና እስራኤል እስካሁን እስማኤል ሀኒየህን ስለመግደሏ በይፋ ያለችው ነገር የለም። እንግዲህ ይህ መረጃ እስከተጠናቀረበት ጊዜ ድረስ ካሳለፍነው ጥቅምት ወር ጀምሮ እንግዲህ በጋዛ ከባድ የሰብአዊ ውድመት መድረሱን የሚገልጸው ሐማስ እስካሁን ከ130 ሺህ በላይ ፍልስጤማውያን በእስራኤል ጦር መገደላቸውን ገልጿል። የተባበሩት መንግስታት ድርጅት ግን የሟቾችን ቁጥር ከ38 ሺህ በላይ ደርሷል ያለ ሲሆን በእስራኤል ደግሞ 1200 ንጹሐን በሐማስ ተገድለዋል ብሏል። እንዲሁም እስራኤል በደረሰባት ጥቃት ከ10 ሺህ በላይ ፍልስጤማውያን እስካሁን ያሉበት አልታወቅም ተብሏል ማለት ነው። ውድ ቤተሰቦቻችን፣ ሌላው እንግዲህ ዓለምን ውጥረት ውስጥ የከተተው ሩሲያ አብዛኞቹን የጦር መርከቦቿን ያካተተ ልምምድ በመጀመሯ ነው ዓለም ውጥረት ውስጥ የገባው ማለት ነው። ሩሲያ በዩክሬን ልዩ ያለችውን ዘመቻ ከጀመረች ወዲህ እንግዲህ ብቻዋንና ቻይና፣ ደቡብ አፍሪካን ጨምሮ ከአጋሮቿ ጋር በመሆን ብዙ ወታደራዊ ልምምዶችን አካሂዳለች። ሩሲያ አብዛኞቹን የጦር መርከቦቿን ያካተተ ልምምድ ደግሞ አሁን ጀምራለች። ሩሲያ ባህር ኃይል አብዛኞቹን የጦር መርከቦቿን በመጠቀም በአርክቲክ፣ በፓሲፊክ እንዲሁም በባልቲክ እና በካስፒያን ባህሮች ልምምድ ማድረግ መጀመሯን የሩሲያ መከላከያ ሚኒስትር በዛሬው ዕለት አስታውቋል። ወታደራዊ ተንታኞች ሩሲያ በዓለም ጠንካራ የባህር ኃይል ከአሜሪካና ከቻይና ቀጥሎ በሶስተኛ ደረጃ ላይ አስቀምጧታል። ሩሲያ በቂ የሚባል ኒውክሌር ተሸካሚ ባህር ሰርጓጅ መርከቦች ባለቤት እንደሆነች ይታወቃል። ወደ 20 ሺህ ወታደሮችና 300 መርከቦችን የሚያካትተው የሩሲያ ልምምድ የባህር ኃይሉን ዝግጁነትና አቅም በሁሉም ደረጃ ለመለካት እንደሚጠቅም ሚኒስትሩ አክሎ ገልጿል። ሚኒስትሩ እንደገለጸው ልምምዱ የጸረ አውሮፕላን ሚሳኤል፣ ከባድ መሳሪያ፣ የጸረ ባህር ሰርጓጅ መርከብ መሳሪያ አጠቃቀምን ጨምሮ 300 የውጊያ ልምምዶችን ያካትታል። ይህም በቪዲዮ በደንብ እየታየ እና በርካቶች እየተቀባበሉት ነው ያሉት። የሩሲያ የባህር ኃይል የተለያዩ አደረጃጀቶች በሰሜን የልምምድ ቀጠናዎች፣ በፓሲፊክ እና በባልቲክ እንዲሁም በካስፒያን ባህር በታቀደው መሰረት ልምምድ ማካሄድ ጀምረዋል ብሏል ሚኒስትሩ። ሚኒስትሩ እንደገለጸው በዚህ ልምምድ 300 መርከቦችና ጀልባዎች፣ ሰርጓጅና ደጋፊ መርከቦች፣ 50 የጦር ጀቶችና ከ200 በላይ ወታደራዊ ቡድኖችና ልዩ መሳሪያዎች በልምምዱ ይካተታሉ። በጥቁሩ ባህር ያለውን የሩሲያ የባህር ኃይል ጦር ፕሬዚዳንት ፑቲን በሺዎች የሚቆጠር ጦር ወደ ዩክሬን ከላኩ ጀምሮ በልምምዶች ላይ ተሳትፎ አያውቅም። ፕሬዚዳንት ፑቲን የሩሲያ የባህር ኃይል ቀን ባለፈው ቅዳሜ ዕለት በተከበረበት ወቅት ዋሽንግተን ወደ ጀርመን የረጅም ርቀት ሚሳይል የምትልክ ሲሆን ሩሲያም እንግዲህ ምዕራባውያንን ለመምታት በሚያስችል ርቀት ላይ ሚሳይል እንደምታስቀምጥ አሜሪካን አስጠንቅቀዋል። ሩሲያ በዩክሬን ላይ ያለችውን ዘመቻ ከጀመረች ወዲህ እንግዲህ ብቻዋንና ቻይና፣ ደቡብ አፍሪካን ጨምሮ ከአጋሮቿ ጋር በመሆን ብዙ ወታደራዊ ልምምዶችን እንደምታካሂድ ይታወቃል። የአሁኑ ደግሞ ትንሽ ከበድ ያለ ነው። ስለዚህ ዝግጅቷንም ጨርሳለች። እንዳያችሁ ደግሞ ወደ ምዕራባውያን በጣም ጣቷን የምትቀስርበት ጊዜ እየበዛ ነው ያለው ማለት ነው። ስለዚህ እንግዲህ ዓለም በፖለቲካው ላይ ያለው ውጥረቱ በጣም እየበዛ ነው ያለው። ሌላው እስራኤልና ሂዝቦላ ጦርነት አይቀሬ ነው እየተባለ ነው። የአሜሪካ መከላከያ ሚኒስትር ናቸው ይህንን የተናገሩት ማለት ነው። በጣም እንግዲህ ወደ ሶስተኛው ዓለም ጦርነት መንገዱን እየተጠረገ ነው ያለው እየተባለ ነው ያለው። ዋሽንግተን እስራኤል በሊባኖስ መዲና ቤይሩት ላይ ጥቃት እንድትፈጽም የሚደረገውን ዲፕሎማሲያዊ ጥረት እየመራች ነው የተባለው ማለት ነው። የእስራኤልና ሂዝቦላ ፍጥጫ በየዕለቱ እየጨመረ ቢመጣም ወደ ለየለት ጦርነት ያምራል ብለው እንደማያምኑ ደግሞ የአሜሪካ መከላከያ ሚኒስትር ሊዩድ ኦስቲን ናቸው የገለጹት። ባለፈው ቅዳሜ በጎላን ኮረብታዎች ድሩዜ መንደር የተፈጸመው ጥቃት የ12 ሰዎችን ሕይወት ከቀጠፈ በኋላ የሊባኖስና እስራኤል ውጥረት ተባብሷል። እስራኤል በኢራን ሚሳኤል ጥቃቱን ፈጽሟል ያለችው ሂዝቦላ ይዞታዎችን በጄቶች መደብደቧን ቀጥላለች። ሂዝቦላህም በእስራኤል የተለያዩ ወታደራዊ ይዞታዎች ላይ ከትላንት በስቲያ እንግዲህ ጥቃት መፈጸሙን አስታውቋል። የቤሩት አውሮፕላን ማረፊያ በውጥረቱ ምክንያት በረራዎች እስከ መሰረዝ መድረሱን ያወሳው ሮይተርስ የሊባኖስ የውጭ ጉዳይ ሚኒስትር ከእስራኤል ጋር ጦርነት ውስጥ መግባት እንደማይፈልግ መግለጫ መውጣቱን ጠቁሟል። ይሁን እንጂ እስራኤል የጋዛውን ጦርነት ከተጀመረ ወዲህ የበርካታ ሰዎችን ሕይወት ከቀጠፈው የቅዳሜው ጥቃት በኋላ የእግረኛ ጦሯን ወደ ሊባኖስ ማስገባት ትጀምራለች የሚለው ስጋት አይሏል። አሜሪካም እስራኤል በሊባኖስ መዲና ቤሩት ጥቃት እንዳትፈጽምም ዋና ዋና የሲቪል መሰረተ ልማቶችን እንዳታፈራርስ ቴልአቪቭን ለማግባባት የሚደረገው ዲፕሎማሲያዊ ጥረትን እየመራች ነው ተብሏል። የአሜሪካው መከላከያ ሚኒስትር ሊዩድ ኦስቲን በፊሊፒንስ መዲና ለጋዜጠኞች በሰጡት ማብራሪያ ምንም እንኳን በእስራኤልና በሊባኖስ ድንበር ያለው ውጥረት አሳሳቢ ቢሆንም ወደ ለየለት ጦርነት መግባታቸው አይቀሬ ነው ብዬ ግን አላምንም ሲሉን የተናገሩት ሚኒስትሩ ዘመናዊ ጦር የታጠቁትን እስራኤልና ሂዝቦላህን ግጭት ለማስቆም ዲፕሎማሲያዊ ጥረቱ ይቀጥላል ቢሉ ሀገራቸው እስካሁን ሁለቱን ተፋላሚዎች ለማሸማገል ስላደረገችው ሙከራ ያብራሩት ነገር የለም። እስራኤል እንግዲህ ከትላንት በስቲያ ምሽት በ10 የሂዝቦላ ይዞታዎች ላይ በምሽት በፈጸመችው ጥቃት አንድ የቡድኑ ተዋጊ መግደሏን ያስታወቀ ሲሆን ቡድኑም ግድያውን አረጋግጧል። የጋዛው ጦርነት ከጀመረ ወዲህ ለፍልስጤሙ ሐማስ አጋርነቷን ያሳየው ሂዝቦላ በየቀኑ ወደ እስራኤል በሚተኩሳቸው ሚሳኤሎች ምክንያት በሺዎች የሚቆጠሩ እስራኤላውያን ከመኖሪያቸው ተፈናቅለዋል። የእስራኤል ጦር በሂዝቦላ ጥቃት እስካሁን 23 ንጹሐንና 17 ወታደሮች ህይወታቸው ማለፉን ገልጿል። በአንጻሩ ደግሞ እስራኤል በወሰደቻቸው የአጸፋ እርምጃዎች 350 የሚጠጉ የሂዝቦላ ተዋጊዎችና ከ100 በላይ ንጹሐን መገደላቸውን የሮይተርስ መረጃ ያሳያል ማለት ነው። ውድ ቤተሰቦቻችን መረጃዎቻችን እንግዲህ እነዚህን ይመስላሉ። በቀጣይ መረጃ እስከምንገናኝ ድረስ ቸር ቆዩን።